አበባ ነው የመጣሁት። እኔ ደግሞ አምላኬ በጣም እኔ እንጃ፣ እግዚአብሔር ደግሞ አምላኬ ለእኔ በጣም ቸኮለ። እኔ የዛሬ ሳምንት ነው የመጣሁት እኔ እዚህ፣ ጌታ ይመስገን። በሳምንት ውስጥ ለመመስከር ነው የመጣሁት የእሱን ታሪክ። በ8 ቀን ውስጥ ነው መልስ የሰጠኝ። ጌታ ይመስገን ነው፣ ጌታ ይመስገን ነው። እኔ ከልጅነቴ ጀምሮ እስከ ዛሬ ድረስ አምላኬን በጣም እፈራዋለሁ። ለእኔ አድርጎልኛል። ለ30 ዓመተ ምህረት አዲስ አበባ ሂልተን ሆቴል አገልግዬ በቃ ጥሩ ስራ በጥሩ ሽኝት ነው የሸኙ። ጥሩ experience፣ ጥሩ position፣ ጥሩ ስራ፣ ጥሩ ደሞዝ ላይ ነበርኩ። የአገልግሎት ጊዜ ስለበቃ ወጣው። እግዚአብሔር ይመስገን፣ ጌታ ይመስገን። ከዛ በኋላ ልጆቼን አስተማርኩ። ውጭ ሀገር ድረስ ልኬ አራት ልጆች አሉኝ። ውጭ የላኳቸው ተምሮ እዛ የቀሩ አሉ። ታመምኩ። እኔ ቤት ውስጥም ሰው የለኝም። በጣም ታመምኩ። እግሬ ተያዘ። እግሬ እንደዚህ አብጠዋል። ወገቤ ጎንበስ ቀና ማለት አልችልም። ታመምኩ። ባልቻ ሆስፒታል ወሰዱኝ። ባልቻ ተኛሁ፣ አስተኙኝ። 8 ቀን እዛ ተኛሁ። ያው መርፌ በመርፌ ጠቀጠቁ ምን አሉ። ከዛ ስወጣ ያው በ MRI ተነሳው። የዲስክ መንሸራተት ነው ምናምን አሉኝ። መርፌ ወጣሁ እኔ። ከዛ በኋላ አልተሻለኝም። ሐምሌ 10 ቤቴ ቴሌቪዥን እንደው ዝም ብዬ search አደረኩት። የራሴን ቴሌቪዥን ስፈልግ፣ ቻናል ስፈልግ እኔ ቢቢሲ ምናምን ምናምን ስመለከት ነበር። Jesus TV የሚብል ሳገኝ በጣም shock አደረገኝ። እንዲህ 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 አንቀጠቀጠኝ። ምንድን ነው የምለው አልኩና የእግዚአብሔርን ሰው አየሁት። ከዛ በኋላ 3 ቀን ሙሉ ሮብን፣ ሐሙስን፣ አርብን፣ ቅዳሜን ቁጭ ብዬ ቤቴ ስራዬ ነው ብዬ follow up አረኩት። ቅዳሜ ስልክ ደወልኩ። እዚህ ስልኩም እዛው ነው። ስልክ ደወልኩ። ስልክ ተቀበሉኝ። በነገ ቀን እንድትመጣ አሉ ተባሉ። የት ነው አካባቢያችሁ? ቤላ 18 ቁጥር ብሌና አሉኛ። Okay አልኩት። መጣው። የዛሬ ሳምንት መጣው፣ ገባው። ያ ወገቤ ከመኪና መውረድ እዚህ ግቢ ሲገባ ያ ወገቤ መግባት ያቃተኝ እንዲህ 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 ያልኩ የሚሄደውን እየለቀቀኝ እየለቀቀኝ መጥቼ እዛች ቦታ ነው የተቀመጥኩት። እግዚአብሔር ይመስገን። እንግዲህ እኔ ምን ብዬ ልንገረው? እኔ እግዚአብሔር ይመስገን። ጌታን አመስግኑልኝ፣ ጌታን አመስግኑልኝ። እግዚአብሔር ይመስገን። እና ከዛ በኋላ የእግዚአብሔር ሰው ጸሎት አደረጉልን። ለካሜራ መግዣ ምናምን ህዝቡም ሲጠይቁ እኔም አለሁበት ብዬ ወጣው። እኔም ያለኝም ችሎታ የምፈቅደው እግዚአብሔር የሰጠኝን ስራ የለኝም። ከሆቴል ከወጣ ከስራ ከወጣ 10 ዓመቴ ነው። ባለቤቴ ከሞቴ 7 ዓመቷ ነው። እና በዚህ ምክንያት እኔ ቃሌን መጥቼ ሰጠው። የዛሬ ሳምንት ይሄን ቃል ገብቼ ሰኞ ዕለት ከባንክ ያን የተባለውን ብር አውጥቼ የእግዚአብሔር ሰው BH
ነገ ሰኞ በቢኤች ኢንተርናሽናል ሆቴል እንደሚያገለግሉ ተናገሩ ማለት ነው። እሳቸው እዛ ሄዱ፣ ተጸለየላቸው። ከዛ በኋላ ምን ሆኑ?
ተጸለየልኝ። እዛ በቃ የእግዚአብሔር ሰው አንተ አሉኝ። በቃ እንትና አልማዝ የምትባለው ታውቃለህ አሉኝ። በቃ ደነገጥኩት። አልማዝ የምትባለውማ በወቅቱ መናገር አቃተኝ። የባለቤቴ ጓደኛ ነች። እሷ እንደዚህ አድርጋ ባህለች ምናምን አሉኝ እና አይዞ አሁን ለቆሃልና ይጸለይልሃል ጸልይ አሉኝ። Still I'm okay፣ ደህና ነኝ። እግዚአብሔር የተመሰገነ ይሁን። እዚህ ጸሎት ላይ ያለ ልጆቼ ውጭ ሀገር ነው ያሉ፣ አይጠይቁኝም። በልጆቼና በእኔ መሀል ትልቅ መጋረጃ ተዘርግቶ ማንም አይጠይቀኝም። ማንም ሰው የት ወደቀ ብቻዬን ነው ያለው። ለእግዚአብሔር ሰጥ ነው። ልጆቼም አይጠይቁም። ልጆች አሉኝ። በቃ ምን ይሻላል? ልጆቹም ስልክ ደውሏል። አሁን ጠብቅ፣ ይህን ሳምንት ጠብቃል። ልክ በማግስቱ ውጭ ያለችው አለች ስልክ ደወለችልኝ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እግዚአብሔር ይመስገን። ስንት ዓመት ድምፃቸውን ያጣሁት ድምፁ አንድ አንድ ሰው ወልጄ እንዳልወለድኩት አስተምሬ እንዳላስተማርኩ እንደዚህ ሁኜ እንደዚህ ባዶ ሁኜ ልቀር እግዚአብሔር አልኩና ከዛ በኋላ ደግሞ ልክ በሶስተኛ ቀን ደግሞ አንዷም ደወለች። እግዚአብሔር ይመስገን። አንዷ 6 ዓመት ነው ከሄደች፣ አንዷ 16 ዓመት ነው ከሄደች። አይደውሉልኝም ምን ማለት በቃ እንዳለም አይቆጥርም። እኔ ደግሞ ሁልጊዜ ይታየኛል ወልጄ እንዳልወልኩ ልጆቼ ምን ነው እንደዚህ መሀን አደረጋችሁም ብዬ አለቅሳለሁ። ሁልጊዜ ሲደውል ስልክ አነሱም።
ምን ሆነሎት? እዚህ መጥተው ስጦታ ለካሜራ ሰጡ።
አዎ። አዎ።
ስንት ብር ነበር የሰጡት?
10,000።
እሺ፣ ምን ሆነ?
ያን 10,000 ብር ከሰጠው በኋላ በማግስቱ የጠፉ ልጆቼ አንዷ ስልክ ደወለች።
Wait, wait, wait። የጸለይኩሎት ሰዓት የልጅ መካን ሆኛለሁ።
አዎ።
ልጆቼ ለስንት ዓመት ነው ያሉኝ?
አንዱ 16 ዓመት፣ አንዱ 26 ዓመት።
የትኛዋ ቅድሚያ ትደውላለች አልኩኝ?
26 ዓመቷ።
ሴት ልጅ ቅድሚያ ትደውላለች።
አዎ። ትደውላለች።
መቼ ተደወለ?
በማግስቱ።
አይጮህም ወይ? Wow!
እና ሌላ እግዚአብሔር ይመስገን አልኩት። ወንድ ልጅ አለኝ። በቃ እሱ ዝም ብሎ መንገድ ላይ ሰው ተማሪ ነው፣ ሰው ይጣላል። ለመገላገል መሀል ስገባ ፖሊሶች መጡና አፍሶ ይዞ ሄዱ። አፍሶ ሄዶ አሰሩት። 8 ቀን ከታሰረ በኋላ ፖሊስ ጣቢያ ለደወለ ልጅ ታሰሯልና ናና አስፈታ አሉኝ። እሺ ብዬ ሮጬ ሄድኩ። ሮጬ ሲሄድ 10,000 ብር ክፈልና ልጅ ይፈታል አሉኝ። እሺ ብዬ ከባንክ ሄጄ 10,000 ብር ወስጄ አውጥቼ ልጄ ከፍዬ ልጄን አስወጣው። ብሩ የዛሬ ጊዜው የዛሬ 2 ዓመት ከ6 ወር ነው።
ይሄ የሆነው?
አዎ።
እሺ።
አሁን ትናንትና ፍርድ ቤት ደውሎ ያ 10,000 ብር ለልጅ የከፈልከው ደረሰኙ ዜናና ብሬን ውሰድ አሉ።
አ አ አ።
እኔ ስንት ነገር ተቸግሬ ስንት ብሩ ልጁ ጥፋተኛ አይደለም፣ ኧረ እባካችሁ ብሬ መልሱ፣ ዞር በል ከዚህ፣ ሂድ ከዚህ፣ ስራ የለም እንዴ እያሉ።
ከስንት ዓመት በኋላ?
2 ዓመት ከ6 ወር።
መቼ ተሰጦት?
ገና ነገ ይወስዳሉ። ትላንት ነው ተደወለ እና እግዚአብሔር ተአምር ነው። እግዚአብሔር ያደረገልኝ ታላቅ ነው።
ስንት ነበር የሰጡት?
10,000 ብር።
ስንት ተቀበሉ?
10,000 ብር ሰጥ እና እግዚአብሔር ይመስገን። አንደኛ ነገር በዚህ ሰዓት አሁን እኔ ጡረታ ነኝ፣ ረዳት የለኝም፣ ምንም የለኝም። እግዚአብሔር ያደረገልኝ ታላቅ ነገር ነው በሕይወቴ አድርጎልኛል። አሁንም እያደረገልኝ ነው። ጌታ ይመስገን። ጌታን አክብሩልኝ፣ ጌታን አክብሩልኝ።
አሜን።
እግዚአብሔር
ልጆትን ምን አሉ? ሴት ልጆትን?
እኔ መጋረጃው ራሱ 26 ዓመት በእኔና በእሷ መሃል መጋረጃው ተጋርዶ ነበር፣ ተቀደደ። እግዚአብሔር ይመስገን።
ቅዱሳን እንዴት እንዳለቀሱ ነበር ካደል አንተ?
አዎ፣ ጸሎቴ ጸሎቴ አዎ።
እንዴት እንዳለቀሱ፣ እንዴት እንደለመኑ። በእውነት የእግዚአብሔር ሰው የልጅ መካን ሆኛለሁ፣ ልጆቼን አገናኘኝ። በቃ ይሄ ነው ጸሎታቸው። ትደውላለች። መቼ ደወለች?
በማግስቱ።
ከስንት ዓመት በኋላ?
ከ26 ዓመት በኋላ እና
ክብር ስጡ እስቲ።
ክብር ለእግዚአብሔር፣ ክብር ለእግዚአብሔር።
እንኳን ደስ አሎት።
አሜን፣ አሜን፣ አሜን።
የዛሬ ሳምንት ጌታን ተቀበሉ።
አዎ፣ የዛሬ ሳምንት ነው ጌታን የተቀበልኩት።
እስኪ ክብር ለእግዚአብሔር፣ ክብር ለእግዚአብሔር፣ ክብር ለእግዚአብሔር፣ ክብር ለእግዚአብሔር። ጌታ ይባረክ። ከዛ በኋላ በቃ ሁሉ ነገር ተቀየረ።
ይሄ ልጆቼን ሰማው ባላይም እንደማይ ወይ እጄም አያቸዋለሁ። ምን ይታወቃል? እግዚአብሔር ይመስገን አይታወቅም። ለእግዚአብሔር የሚሳነው ነገር የለም። አዎ፣ እግዚአብሔር አድርጎ ለእናንተም እንደዚህ ያድርግላችሁ። በእኔ እንደዚህ እንደኔ አይነት ችግር ላይ ያላችሁ እግዚአብሔር ይድረስላችሁ። ለእኔ የደረሰው ለእናንተም ይድረስ እና ይሄ የማስተላልፈው መልእክት ይሄ ነው። በ8 ቀን ውስጥ ይሄን ፈውስ ማግኘቴ ለእኔ I don't know፣ አላቅም። እኔ ጥሩ ኑሮ ስኖር የነበርኩ ነው። እግዚአብሔር ይመስገን። እኔ አይቆጨኝም። አሁኑ ደግሞ ከዛ የበለጠ ይሰጠኛል። እንደሚሰጠኝ ደግሞ አልጠራጠርም። እግዚአብሔር ይመስገን። አሜን።
ጌታ ይባረክ። ለእርሶ ጌታ ኢየሱስ ክርስቶስ ማን ነው?
ለእኔ ጌታ ኢየሱስ ክርስቶስ አባቴ፣ መመኪያዬ፣ መጠጊያዬ፣ አለኝታዬ፣ እኔ የምጠይቀውን የሚያደርግልኝ ማን ነው? እሱ አለ። ማን ነው? ማን ነው? እኔ ዋስ ጠበቃዬ እሱ ነው። እሱ ነው ዋሴ ቆሞ የተከራከረኝ ዋስ ጠበቃዬ እሱ ነው። አምላኬ እሱ ነው። ጌታ ክብር ምስጋና ይግባልን።
ጌታ ይባረክ።